አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ሰኔ አፎን ኤፋሚሊ ሐምሌ 6 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ። በቅድሚያም ቀዳሚ ካደረግነው መረጃ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1018 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ሙሉ ዝርዝሩ በጥንቅራችን ተካተዋል። እስከ መጨረሻው ከቆያችሁ ሙሉ መረጃውን የምታገኙት ይሆናል። ወደ ውጭ ስናመራ ሩሲያ በምስራቅ ዩክሬንን ከተቆጣጠረች ወደ ሙሉ የዩክሬን ወደ ጥቅለላ ዘመቻ ትሸጋግራለች ሲሉ አንዳንድ ተንታኔዎች እየገለጹ ይገኛሉ። የሩሲያ ፕሬዝዳንት ቪላዲሚር ፑቲን ለሁሉም የዩክሬናውያን የሩሲያ ዜግነት እንዲሰጥ አዘዋል። ይህ ሁለቱን አንድ ዘርና ማንነት ያላቸው ሕዝቦች በአንድ ሀገር ለማጠቃለል ያለመ ነው እየተባለ ትንታኔም እየተሰጠበት ይገኛል። ሙሉ ዝርዝሩን በጥንቅራችን ተካቷል። እስከ መጨረሻው ከቆያችሁ ሁሉንም ዝርዝሩን የምታገኙት ይሆናል። ሙሉ ዝርዝሩን መረጃ የምታገኙት ይሆናል። ለኤፋሚሊ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱን እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1018 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ሐምሌ 6 ቀን 2014 ዓመተ ምህረት በዛሬው ዕለት በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ ቁጥራቸው 1018 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ወደ ሀገራቸው ከተመለሱት መካከልም 1012ቱ ወንዶች ሲሆኑ 6 ዕድሜያቸው ከ18 ዓመታት በታች የሆኑ ታዳጊዎች መሆናቸውም ተገልጸዋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራው ቁጥራቸው 50,672 ኢትዮጵያውያን መመለስ መቻሉን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ይህ የወደ ሀገር የማስመለስ ጉዞ 102,000 ዜጎችን ለማስመለስ ሪፎርም አድርጎ እየተሰራበት መሆኑ የሚታወስ ሲሆን በስሩም በውጭ ጉዳይ ሚኒስቴር የሚመራ 16 መስሪያ ሚኒስቴር ቤቶችን ያቀፈው ይህ ወደ ሀገር የማስመለስ ሪፎርም አሁን ከተመላሾቹ ግማሽ ፐርሰንቱን ሊይዝ ትንሽ ይቀረዋል። እንደሚታወቀው በዚህ ላይ ጠቅላላ ተመላሾቹ 50,672 ሲሆኑ ግማሽ ፐርሰንቱን ማስመለስ ለመቻል ደግሞ 51,000 ዜጎች መመለስ ይኖርባቸዋል። ባለፈው ሳምንት የመንግስት ኮሚኒኬሽን አገልግሎት በሰጠው ዝርዝር መግለጫ ውስጥ በተያዘለት እቅድ መሰረት አለመሳካቱን ወደ ኋላ መጓተቱን ይፋ አድርገዋል። በዛ በዝርዝሩ ላይ ቃል አቀባዩ እንደተናገሩት በ3 ወር ከምናምን ወደ ሀገር ለመመለስ የታቀደለት ጊዜ በቂ ስራ አልተካሄደም፣ ተጓቷል ሲሉም ገልጸዋል። ከተያዘለት እቅድ ላይ 42%ቱን ብቻ ነው ማስገባት የተቻለው ሲሉም ነበር የመንግስት ኮሚኒኬሽን አገልግሎት የገለጹት። አሁንም ቢሆን ከተያዘለት ግማሽ ፐርሰንቱን ወደ ሀገር ለማስገባት የተወሰኑ ቁጥሮች ይቀራሉ። ነገር ግን አሁንም ቢሆን መንግስት ይዞ ሪፎርም ሰርቶ እየሰራበት ካለው 102,000 ላይ 53,000 የሚሆኑት እንደቀሩ ናቸው።
ነገር ግን በእስር ቤት የሚገኙት ቁጥራቸው የትየለሌ ነው። መንግስት 102 ሺዎችን ለማስገባት እየሰራ ቢሆንም ከዛ ወዲህ እስር ቤት የገቡት ሰዎች ቁጥር ደግሞ ሲታሰብ በጣም ብዙ ነው። በጠቅላላ መንግስት 102 ሺዎቹን ሳስገባ በኋላ ወደፊት ምን ይቀጥላል የሚለው ወደፊት አብረን የምናየው ይሆናል። ለዛሬ የስደተኞች ዝርዝር ይሄንን ይመስላል። ወደ ቀጣይ መረጃ ስናመራ የምናገኘው ሩሲያ በምስራቅ ዩክሬን ከተቆጣጠረች ወዲህ ሙሉ የዩክሬን ወደ ጠቅላላ ዘመቻ ትሸጋግራለች ወይስ የሚለው የሁሉም ጥያቄ ሆኗል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሁሉም የዩክሬናውያን ሩሲያ ዜግነት እንዲሰጣቸውም አዘዋል። ይህ ሁለቱን አንድ ዘርና ማንነት ያላቸውን ህዝቦች በአንድ ሀገር ለማጠቃለል ያለመ ነውም ተብለዋል። አሁን ሩሲያ ምስራቅና ደቡብ ዩክሬንን በመቆጣጠሯ ስር አድርጋለች። በቁጥጥሯ ስር ካደረገች ወዲህ ጦሯ ወደ መሃል እየገሰገሰም ይገኛል። ፕሬዝዳንት ቭላዲሚር ፑቲን ጦርነቱ ገና አልተጀመረም ማለታቸው ደግሞ በዩክሬን መንግስት እና በምዕራባውያን ላይ ታላቅ ድንጋጤን የፈጠረ ሆኗል። የሩሲያ ጦር ሌላው ትልቅ ተልዕኮ ሌላ ሰፊ ዘመቻ በተጠንቀቅ ላይ ይገኛልም ብለዋል። ከ1.4 ሚሊዮን በላይ ጦር ሰራዊት ያላት በጦር ሰራዊቷ ግዙፍ ግዝፈት ከቻይና በመቀጠል ከዓለም ሁለተኛ ደረጃ የምትይዘው ሩሲያ እስካሁን በዩክሬን ያሰማራቸው 100,000 የማይበልጥ ጦሯ ነው። እናም ሩሲያ ከዚህ በበለጠ ወደ ዩክሬን ለመዝመት ዝግጅቷን ጨርሳለች ይላሉ ተንታኒዎች። ውድ የቻናላችን ተከታታዮች፣ ለዛሬው በዚሁ እንሰናበት። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።